ከእግዚአብሔር የኪዳን ደመና ጋር ስለምትንቀሳቀሱ ስለ እናንተ እግዚአብሔር ይነሳ። እግዚአብሔር ሲነሳ መጽሐፍ ቅዱሳችን ምን ይላል? ጠላቶቹ ምን ይበሉ? ይበተኑ። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ። የመጀመሪያ ቀን ስንማር ዘኍልቍ ምዕራፍ 6 ቁጥር 23 ላይ እግዚአብሔር ስሙን በላያችን ያኖር ዘንድ፣ ስሙን በላያችን ያኖር ዘንድ በካህናት አፍ እንዲህ ብላችሁ ባርኩ አለ። እንዲህ ይላል፣ ለአሮንና ለልጆቹ ንገራቸው። እግዚአብሔር ነው የሚለው። ምን ብዬ ልንገራቸው? የእስራኤል ልጆችን ስትባርኳቸው እንዲህ በሏቸው። ስትባርኳቸው እንዲህ በሏቸው። ይባርሃ አዶናይ ሜሌሃ የሼም አዶናይ እንዲህ በሏቸው። ምንም በላቸው፣ እግዚአብሔር ይባርክህ። እስኪ ከጎን ላለው ሰው በክርስቶስ በለ። ይሄ ትንቢት ይሄ ኪዳን ተፈጽሞብኛል። እግዚአብሔር ምን ይበልህ? ይባርክ። Already ብሩካን ናቸው። ምክንያቱም እግዚአብሔር እርጉም የነበርነውን በክርስቶስ ኢየሱስ በሰማያዊ ስፍራ ምን አለን? ባረከ። You are blessed። ተባርካችኋል። እግዚአብሔር ይባርክ ይጠብቅህ። አሜን። እግዚአብሔር ይባርክ፣ ምን ይበልህ? ይጠብቅህ። መጽሐፍ ሲናገር እንደዚህ ይላል፣ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ አንዳች የለም። እስኪ አንድ ሰው በልቡ እምነት የሚጎዳኝ አንዳች የለም ይበል። ምንም ነገር ሊጎዳችሁ አይችልም። ፍርሃት ነው እንጂ ሊጎዳችሁ የሚችል ነገር የለም። ለምን? ጠላቶቻችሁ ከእግራችሁ በታች ተቀጥቅጠዋል። ቀጥሎ እንደዚህ ይላል፣ እግዚአብሔር ፊቱን ያብራልህ ይራራልህም። እግዚአብሔር ፊቱን ምን ይበል? ያብራብህ። ምንድነው እግዚአብሔር ፊቱን ያብራብህ ማለት? እግዚአብሔር ፊቱን ያብራብህ ማለት አቤቱ ፊትህን በላያችን አብራ፣ እኛም ምን እንላለን? እንድናለን። አልዳናችሁም? እኔ ድነናል። እንዴት ዳንን? የእግዚአብሔር ፊት በክርስቶስ ኢየሱስ በላያችን ላይ በራ። ምንድነው የእግዚአብሔር ፊት? የእግዚአብሔር የፊቱ ቅርጽ ነው አይደለም። የእግዚአብሔር ፊት የልቡ ሐሳብ ነው። የእግዚአብሔር የልቡ ሐሳብ ይራራልህ፣ ርህራሄው። እግዚአብሔር ሲራራልህ ምን አደረገ? አንድ ልጁን ላከልህ። ሙሴ የእግዚአብሔርን ልብ አላሳየንም። ነቢያት የእግዚአብሔርን ልብ አላሳየንም። የእግዚአብሔር ፊት የማይታየው አምላክ በላያችን ላይ የበራው በማን ነው? በክርስቶስ። ኢየሱስን ስታየው የእግዚአብሔርን ልብ በሱ ውስጥ ታያለህ። ከጎን ላለው ሰው እንዲህ ነው የሚወድህ በለው። እንዲህ ነው የሚወዳችሁ። እግዚአብሔር በልጁ ያደረገው ሁሉ ያ የልቡ መገለጥ ነው። ልቡን ነው እግዚአብሔር የገለጠላችሁ። የልቡ መገለጥ የኢየሱስ የቤዛነት ስራ ነው። ኢየሱስ ጌታ ነው። ፊቱን ያብራብ። እግዚአብሔር ፊቱን ምን ይበል? ወደ አንተ ያንሳ፣ ሰላምንም ይስጥ። ፊቱን ወደ አንተ ያንሳ። ወገኖች፣ እግዚአብሔር በቁጣ አይደለም ያያችሁ፣ በርህራሄ፣ በምህረት፣ በቸርነት፣ በበረከት እግዚአብሔር ከእናንተ ጋር ነው። ልቡን ስለማታውቁ ነው ግራ የሚገባችሁ። እግዚአብሔር ግን እያለ ያለው ፊቴ ይሄንን ይመስላል፣ ለእናንተ ያለኝ ፊት ይሄ ነው። ውሸት አትስሙ፣ ጨለማን አትስሙ።
ሐሰተኛ የሐሰት አባት ሐሰትን ሲናገር ከራሱ፣ ከየት ነው የሚናገረው? ከራሱ ነው የሚነግራችሁ። ጌታ ኢየሱስ ግን ምን አለ? ከአብ የሰማሁትን እነግራችኋለሁ። ከማን ነው የሰማሁት ነው? አብን የሚያውቅ አንድስ እንኳን የለም። በእቅፉ የነበረው አንድያ ልጁ ምን አለው? ተረከ። ሌሎቹ ልቡን አያውቁም። የኢየሱስን ጀርባ አይተ የእግዚአብሔር ልብ ይገባሃል። የኢየሱስን ቁስል አይተ የእግዚአብሔር ልብ ይገባሃል። የኢየሱስን ሞት አይተ የእግዚአብሔር ልብ ይገባሃል። ሴጣን ምንድን ነው የሚላችሁ? እግዚአብሔር ለዙፋኑና ለክብሩ ቀናተኛ ነው። ስለዚህ እኔን እንኳን ከሰማይ የወረወረኝ ዙፋን ስል ነው። ዙፋን ላይ ከመጣህበት አይለቅ፣ ይደፋሃል። እውነት አይመስልም? አይመስልም? ኢየሱስን ስታይ እግዚአብሔር ለዙፋኑ ያለውን ነገር ይገባሻል። ድል ነስቼ በአባቴ ዙፋን እንደተቀመጥኩ ድል የሚነሳ ከኔ ጋር በዙፋኔ ላይ ይቀመጣል። እግዚአብሔር ስለ ዙፋን አይገደውም፣ ስላንተ ይገደዋል። ልቡ ና በዙፋኔ ላይ ከኔ ጋር ምን በል ተቀመጥ። ይገባሃል። ከጎን ላለው ሰው እንደዚህ በል፣ እግዚአብሔር በለው ልቡን በክርስቶስ ገልጧል። ስለዚህ የእግዚአብሔር ምስክር እንድሆን የፊቱ ብርሃን በእኔ ላይ ይታወቃል። ሁለተኛው ጥቅስ ምን ነበረ የሚለው? መዝሙር 4 ቁጥር 6። መዝሙር 4 ትናንትና የተማርነው ማለት ነው። መዝሙር 4 ቁጥር 6 ምንድን ነው የሚለው? እንደዚህ ይላል፣ በጎውን ማን ያሳየናል የሚሉ ብዙ ናቸው። ምኑን? በጎውን ማን ያሳየናል የሚሉ ስንት ናቸው? ከጎን ላለው ሰው በጎ አለ ወይ እዚህ ዓለም ላይ በለው። የለም አይደለም? ዓለም በክፉ ምን ብላለች? ተይዛለች። ስለዚህ በጎ በዚህ ምድር የለም። መልካም በዚህ ምድር የለም። ጥሩ በዚህ ምድር የለም። በጎውን ማን ያሳየናል የሚል ወገኖቼ፣ በእግዚአብሔር ላይ ሰይጣን እየዋሸ ነው። ክፉ እየዋሸ ነው። እናንተ አይታችኋል የእግዚአብሔርን በጎነት? በጎነቱን ቀምሳችሁ ከሆነ አይደለም የሚለው ያዕቆብ፣ የጌታን በጎነት ቀምሳችኋል። ጥቅሱ እንዲህ ይላል፣ በጎውን ማን ያሳየናል የሚሉ ብዙ ናቸው። ስለዚህ ይላል ሰውየው፣ አራት ነጥብ አደረገና ስለዚህ አለ አቤቱ አቤቱ ሲል አንደኛው ትርጉም ጂሆቫ ይላል። አቤቱ ማለት አምላኬ ሆይ ነው። ጂሆቫ ጂሆቫ ምን ሁን? የፊት ብርሃን በላያችን ታወቀ። በሌላ አማርኛ በሰዎች መሃል በጎው ማን ነው በጎ የሚያሳየን ሲሉ እኛ የሱን ፊት ይዘንላቸው መጣን። የሱ ፊት ምንድን ነው ብያለሁኝ? መልካም፣ የክርስቶስ መልክ ነው አላልኩም እኔ? ስለዚህ ጳውሎስ ምን አለ? ብርሃንሽ ወጥቷልና ተነሺና ምን በይ አብሪ፣ የእግዚአብሔር ክብር ወጥቶልሻል። ጳውሎስ ምን ብሎ ይናገራል? ከክብር ወደ ክብር እንለወጣለን። ምን እንድንሆን? ያንን መልክ እንድንመስል። ምንድን ነው የምናደርገው? የእሱን መልካምነት እናወራለን። እጅን አንሳ። በሕያው በእግዚአብሔር ልጅ ስም እናገርብሃለሁ። ያቺ ግሪካዊ ሴት ቤቴን ጎብኝ እንዳለች አምላኬ መልካም ነው። ወደ ቤትክ ብርሃን ገባ። በቤትክ ውስጥ ብርሃን ሆነ። ማንኛውም ቤትክ ውስጥ የሚገዛ ክፉ ለቀቀ ሆነብህ። እኔ ላሳይክ ፊቱን፣ ለእናንተ የማስባትን እኔ አውቃለሁ። ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ። ይሄ ቃል በቤት ተፈጸመ፣ በኑሮ ተፈጸመ። ሌላ መልክ የለውም። አምላኬ ፈውስ ነው ላንተ የሚያስበው፣ ፈውስ ነው ዓላማው።
መድኃኒት በደስታ ትቀዳለህ። ያንተ ጉዳይ መድኃኒት አያጣም። እንዲህ ተብሎ እንደተጻፈ ቤቴ በእግዚአብሔር ፊት እንዲህ አይደለምን? እንዴት ነው ቤትህ? ከፀሐይ አወጣጥ ድምቀት በኋላ እንደሚሆን ልምላሜ ፈቃዴ ይከናወናል፣ መድኃኒቴም ፈጥኖ ይበቅላል። ያንተ ቤት እንደዚህ ነው። እግዚአብሔር መርጦሃል። በጎውን ማን ነው የሚያሳየኝ ነው ያልከው? ለነፍስ መንገድ ይሰጣል። እኔ ልንገርክ፣ ብርሃን ብቻ ነው። ብርሃን ብቻ ነው። ፍቅር ነው። በጎ ነው። ራሱን ያካፍልሃል፣ ያጽናናሃል፣ ያበረታሃል፣ ያበረታሃል፣ ኃይልን ይሞላሃል። በጌታ በኢየሱስ ሂዱና እንዲሁ አድርጉ። ምንድን ነው ያለው ጌታ ኢየሱስ? ማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 15 አካባቢ ምን ብሎ ነው የሚናገረው ጌታ? እናንተ የምድር ጨው ናችሁ። በተራራ ላይ ያለች ቤት ልትሰወር አይቻላት። በሰማይ ያለውን አባታችሁን እንዲያመሰግኑ ምን ሆኗል? መልካሙን ስራችሁን አይተው። መልካሙን ስራችሁን ማለት ሃይማኖት የሙሴን ሕግ መጠበቅ መልካም ስራ ነው ነው የሚል። ጌታ ኢየሱስ የሙሴን ሕግ አይደለም የጠበቀው ነው። ሰርቋል እያልኩ አይደለም፣ አመንዝሯል እያልኩ አይደለም። የሙሴን ሕግ ጠብቆ አይደለም መልካም ስራ ያላቸው። ከአባቴ ብዙ መልካም ስራ አሳየኋቸው። ለዕውሮች ማየት፣ የተጠቁትን ነፃ ማውጣት፣ ለታሰሩት ምን መፈታት። በኢየሱስ ስም ሆነባችሁ። በትውልዳችሁ መሃል እንዲህ ትሰራላችሁ። የልጁ መልክ በላያችሁ ይታያል። የልጁ መልክ ሂዱና ይሄንን አድርጉ፣ አትፍሩ። ሻይን አብሩ። አቤቱ የፊት ብርሃን በላያችን ምን አለ? ታወቀ፣ ታወቀ። ብርሃኑን አሳዩ። ብርሃን በላያችን ይሁን። ትናንትና ምን ነበር ያልነው? አቤቱ የፊት ብርሃን በላያችን ታወቀ አይደል ያለው? አሁን ደግሞ ምን እንዳለ ስሙት። የአምላካችን የእግዚአብሔር ብርሃን ምን ይሁን? በላያችን ይሁን አለና ቀጥሎ ምን አለ? የእጆቻችንም ስራ በላያችን አቅና። Come on። ከዚህ በኋላ ክርስትና ለውርደት አይሆንም። ክርስትና ለስንፍና አይሆንም። ወገኖቼ፣ በጣም ብዙ ሰው የእግዚአብሔር ብርሃን ሲመጣበት ሰውየው ሰነፍ የሚሆን ይመስለዋል። ሃይማኖት ነው ሰነፍ የሚያደርግ። ሰው የእግዚአብሔር ብርሃን በላዩ እየታየ ከሆነ ሰዎች ሁሉ የሚያዩት የሚመሰክሩት የእጁ ስራ ፍሬ ይለመልማል። በጌታ በኢየሱስ ስም የእጅ ስራ ፍሬ ይለመልማል፣ ይለመልማል። ተመልከቱት ምን እንደሚል መዝሙር 1 ምን እንደሚል ስሙት። ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ምን ይላል? Shine የሚያደርገው በግምት አይደለም፣ በግምት አይደለም። የፊት ብርሃን በላያችን ታወቀ ማለት it is not a wish, but it's a given word። የተሰጠ ቃል ነው። ስሙኝ፣ የተሰጠ ቃል ነው።
የእግዚአብሔር ሕዝብ የሚታወቀው በእግዚአብሔር ቃል ነው። የእግዚአብሔር ቃል በሰው ውስጥ በሙላት ካለ፣ የእግዚአብሔር ቃል በሰው ውስጥ የሚኖር ከሆነ፣ ቃሉ የመጣላቸውን፣ የእግዚአብሔር ቃል የተሰጣቸውን። የኛ ሀገር ክርስትና ትልቁ ችግር ምንድን ነው? በሳምንት 2 ቀን ወይ 3 ቀን ነው ቃሉ የምትሰሙት። ቃሉን ለእጆች ስራ አትጠቀምም፣ ለበረከት አትጠቀምም። የቃሉ አገልጋይ ተብለው church ሰባኪዎችን ነው የምናስበው። አይደለም፣ እነሱ አይደለም። የእግዚአብሔር ቃል የተሰጠው ሰው የሚከናወንለት ሰው ነው። ከጎን ላለው ሰው ከአሕዛብ ሁሉ መሃል በለ እስራኤል የተከናወነለት ሕዝብ ነው። ምክንያቱም የእግዚአብሔር ቃል አደራ ተሰጥቷቸዋል። የእግዚአብሔር ብርሃን አንተ ላይ ከበራ የቃሉ ፍቺ ነው የሚያበራው። የእግዚአብሔር የቃሉ ፍቺ ሲያበራ ሰውየው በምድር ላይ የህይወትን መንገድ አወቀ ማለት ነው። ከጎን ላለው ሰው የህይወትን መንገድ ነው የተቀበልከው በቃሉ በለ። ምን እንደሚል ስሙት፣ ምን እንደሚል ስሙት። እንደዚህ ይላል፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ምን ይላል? ያስባል። ኢያሱ ላይ ውሰደኝ። ምን እንደሚል በትክክል ስሙ ወገኖቼ። የእግዚአብሔር ፊት በእኛ ላይ ምን አለ? በራ። አቤቱ የፊትህ ብርሃን በእኛ ላይ ይሁን አለና የእጆቻችንንም ስራ ምን በለ? አቅና። የእጆቻችን ስራ ይቅኑ። ምንድን ነው የሚበራብን? እኛ ክርስቲያኖች ሳይንቲስት ብንሆን ማክራዲያስ genius ኦች ሳይንቲስቶች፣ እኛ ክርስቲያኖች ደራሲዎች ብንሆን genius ደራሲ፣ እኛ ክርስቲያኖች ፖለቲከኞች ብንሆን right justful የሆነ ፖለቲከኛ፣ እኛ ክርስቲያኖች businessman ኦች ብንሆን creative የሆንን businessman ኦች። Why? የፊቱ ብርሃን በላያችን አለ። ሰዎች አይገባቸውም። ሰዎች ጴንጤ፣ ሰዎች ሃይማኖትን፣ ሰዎች ቡድንህን ሊናገሩ ይችላሉ። ችግሩ ምንድነው? አንተ የሚሉት አይነት የቡድን አባል ነህ። የስኬት ጉልበት በቡድን አባልነት አይመጣም። የስኬት ጉልበት በዚህ ነው የሚመጣው። ምን እንደሚል ስማ። ቁጥር 8 ላይ ምን ይላል? ቁጥር 8 እንዲህ ይላል፣ የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈውን ሁሉ ትጠብቅና ታደርግ ዘንድ በቀንም በምን በለው አስበው። ቅድም ምን አለን? በሕጉ ደስ ይለዋል፣ በቀንና በሌሊትም ምን ይለዋል? ያስባል ነበር የተባለው። አሁንም እዚህ ላይ ሲናገር በቀንና በሌሊት አስበው፣ በዚያን ጊዜ መንገድ ምን ይላል? ይቀናል። ምን ይላል? ይከናወናል። ሻካታካታ አንድ ሰው እስኪ መንገዴ ይቀናል ይበለኝ፣ ይከናወናል በለኝ። አሜን። በዚያን ጊዜ መንገድ ይቀናል፣ ይከናወናል፣ ይከናወናል። አቤቱ የእጃችንን ስራ አቅና፣ አቅና። በሃይማኖት ስም አይቀና፣ በፊቱ ብርሃን መገለጡ ያስፈልጋል። Come on, come on. መዝሙር 19 ላይ ሄድልኝ፣ እንመለሳለን። እዚህ ጋር መዝሙር 19 ላይ ምን ይላል? መዝሙር 19 ላይ ወገኖቼ ምን እንደሚል ስሙት። እንደዚህ ይላቸዋል። ቁጥር 7 እዩት ምን እንደሚል። የእግዚአብሔር ሕግ ምንድን ነው በሉት እስኪ። ምን አትበል በለው። እ እ እ እ እ የእግዚአብሔር ቃል ለብርሃን ነው የሚመጣልህ። ሕፃን ስትሆን በዓለም ላይ ሕፃን ስትሆኑ ሕፃናት አይምሯቸው ምን የሆነ ትንሽ የሆነ ማለት ነው። Physically ብቻ ሳይሆን አይምሯቸው ትንሽ የሆነ፣ mature ስታረጉ ክፉና ደግ ለመለየት ምን ያለ የበቃ ማለት ነው። ሕፃን የሆነ ሰው ክፉን ከደግ የማይለይ ማለት ነው። አንዳንድ ሰው ሲለፈልፍ ትልቅ ይመስላችኋል። ትልቅ አይደለም። አንድ ሰው ምቀኛ ከሆነ፣ አንድ ሰው እኔ ብቻ ሚል ከሆነ፣ አንድ ሰው ተንኮለኛ ከሆነ ትልቅ አይደለም። ለምን? ምቀኛ ይወድቃል። ክፉን አልለየም ማለት ነው። ክፉን አልለየም። ክፉና ደግ ለመለየት ስትሉ ያን ጊዜ አድጋችኋል ይባላል። ክፉን ከደጉ ምን ስትሉ ስትለዩ። መለየት ማለት ምን ማለት ነው? ማንም ሰው በሚጎዳው ጉዳይ ላይ involved አይሆንም። ለምሳሌ ሙስና የሚበላ አንድ ባለስልጣን ሕፃን ነው ወይስ ትልቅ ነው? ጠቅላይ ሚኒስትር ሊሆን ይችላል። ውጭ ጉዳይ ሚኒስትር ሊሆን ይችላል። የከተማ ከንቲባ ሊሆን ይችላል። እያደረገ ያለው ነገር የሚጎዳው እንደሆነ ካላወቀ ሕፃን ነው። የጊዜውን ደስታ ብቻ የሚፈልግ፣ በሌላ አማርኛ ልክ ሙስና ስትበላ ለእስር ቤት እየዘጋጀክ ነው። መርሁ እሱ ነው። ጊዜ ፍጅ እንጂ ትያዛለህ። ይገባችኋል የምለው? ለውድቀት አንድ ደረጃ እየገነባክ ነው፣ ከፍ ብለህ ልትፈጠፈጥ። I'm not joking. You know why? ለምን እንደሆነ ታውቃላችሁ? ክፉን አልለያችሁም። ለዚህ ነው ሕፃናት የሚመሩሽ አገር ወየውልሽ። ሕፃናት ጢም ስለሌላቸው አይደለም ሕፃናት የተባሉት። ሕፃን ንጉሶች ሆነው አይደለም። ጭንቅላታቸው ግን ክፉና ደጉን አይለይም። የእግዚአብሔር ሕግ ሲመጣ ሕፃናት ምን ይሆናሉ? አስተዋይ። አስተዋይ ማለት ምን ማለት ነው? ነገርን ውጤቱን መርምሮ የሚያደርግ ማለት ነው። ፍጻሜውን የሚያይ ማለት ነው። አስተውሎም ያደርግ ነበር ይላል ዳዊት። ምን ብሎ ነው የሚያደርገው? አስተውሎ ነው የሚያደርገው። ምን ያመጣብኛል ይላል። ማድረግ ስላለበት አያረግም። ምን ያመጣል ይላል። አሩቅ ያህል እቺ ነገር አድጋ እዛ ጋር ትሄዳለች። ዮሴፍን ውሰዱት። አስተውሎ ያደርግ ነበር። 119 በቅንፍ መዝሙር 105 ሕግ ለእግሬ መብራት ለመንገዴ ምንድን ነው? ከጎን ላለው ሰው በብርሃን የምትሰራ ሁሉ ይከናወናል በለ። በብርሃን የምትሰራ ሁሉ መልካም ነው በለ። በብርሃን የምትሰራ ሁሉ ፍሬያማ ነው በለ። እግዚአብሔር በለ የሰራውን ሁሉ በብርሃን ሰራ፣ እጅግ መልካም ነበረ። ማንም የማይሰራበት ሌሊት ይመጣል በለ። እግዚአብሔር በምንድን ነው የሰራው? በብርሃን። እግዚአብሔር ብርሃን ምንድን ነው አለ? መልካም ነው። ወገኖቼ በእግዚአብሔር ቃል ላይ ቆማችሁ በብርሃን የምታደርጉት ነገር ሁሉ፣ በጽድቅ የምታደርጉት ነገር ሁሉ፣ በመልካም የምታደርጉት ሁሉ ይቀናል፣ ይከናወናል። እስራኤል ከፍታው ያለው በቃሉ ብርሃን ውስጥ ነው። ከጎን ላለው ሰው ንገረው፣ ያንተ ከፍታ ያለው በእግዚአብሔር ቃል ብርሃን ውስጥ ነው በለው። የእግዚአብሔር ቃል ብርሃን በለው ከፍታህን ፍጻሜህን ይሰራልሃል። ፍጻሜክ የሚያምረው፣ ፍጻሜክ የሚሰራው በቃሉ ብርሃን ከሄድክ ነው። መንገድ ፍጻሜ አለው። ሰዎች በስውር የሚያደርጉት፣ በጨለማ የሚያደርጉት ፍሬ የሚያፈራ ይመስላቸዋል። በተንኮል የሚያደርጉት ፍሬ የሚያፈራ ይመስላቸዋል። በፍጻሜ ፍሬውን ልሰብስብ ስትል ባዶ ነው። የጻድቅ ሰው መንገድ ምንድን ነው አለ? ሙሉ ቀን እስኪሆን ምን እያለ ይሄዳል? እየጨመረ። ጻድቅ ከሆንክ እንደ ማለዳ ብርሃን ብቅ ትልና ወደ ታች አትወርድም። እየጨመርክ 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 በኢየሱስ ስም ከዚህ ቀን በኋላ ለአንድ ደቂቃ ወደ ታች አትወርድም። ከዚህ ቀን በኋላ እንደ እግዚአብሔር ቃል ትሄዳላችሁ። እንደ እግዚአብሔር ቃል ብርሃናችሁ ይጨምራል። የእጃችሁም ስራ ይከናወናል፣ ይቀናል፣ ይቀናል። አንዳንድ ጊዜ ሰዎች ካፒታላቸው ሲጨምር profit ኣቸው ሊቀንስ ይችላል። ይገባችኋል ማለት? ለምሳሌ ትንሽዬ ሱቅ ይዞ አንድ ሰው ሊሰራ ይችላል። ትርፍ አለው፣ ትርፉን ይቆጥራል። ሱፐር ማርኬት ላርግ ካለ ኢንቨስትመንቱ ይጨምራል። ስለዚህ ካፒታሉ ሲጨምር ምኑ ይቀንሳል? እጁ ላይ ያለው profit፣ ትርፌ የሚለው ይቀንሳል። ነገር ግን መከር ሲመጣ የሱፐር ማርኬት ትርፍ ከሱቅ ጋር ምን አይልም፣ አይመጣጠንም። ከዛ ደግሞ ከሱፐር ማርኬት አልፈህ ሞል ልክፈት ብትል አሁንም ካፒታልህ ጨምሯል። ግን እቺ የለመድካት cash ምናምን እጅህ ላይ የለም፣ invest አድርገሃል። ከትንሽ ጉዞ በኋላ ግን አንዳንድ ሰው ንብረት መያዝ፣ ቤት፣ መኪና ምናምን እየያዘ ሲሄድ እጁ ላይ cash ስለሌለ እያደገ አይመስለውም። ለምሳሌ ዲፕሎም ይዘህ ከዛ ደግሞ ዲግሪ ለመማር ትምህርት ቤት ስትገባ ስትደክም እንዲህ እኔ ሁሌ ተማሪ ትርፍ የለኝም ትላለህ። ነገር ግን እንትን እየጨመረ ነው፣ ወደ ዲግሪ እያደገ ነው። ዲግሪ ላይ ያለ ሰው ወደ ማስተርስ ያድጋል። ከዛ PhD ጋር ትደርሳለህ። Invest ልታረግ ስትል ሊከብድ ይችላል። ነገር ግን futurely እየጨመርክ ነው፣ እያደግክ ነው ያለ። ኢየሱስ ጌታ ነው። እመኑኝ፣ ከብርሃኑ የተነሳ የምትሰሩት ስራ ሁሉ ፍሬያማ ይሆናል። ከቃሉ ብርሃን የተነሳ መንገዳችሁ እየደመቀ ይሄዳል። መሰናክልም አይሆንባችሁም፣ ጥፋት አይሆንባችሁም። ዳዊት ምን ብሎ ነው የተናገረው? ዳዊት ምንድን ነው ያለው? ዳዊት እንደዚህ አለ፣ እኔ አለ ቤቴ አለ፣ ሁለተኛ ሳሙኤል ምዕራፍ 23 ላይ ከቁጥር 1 ጀምሮ፣ በእግዚአብሔር የተመረጠው የእሴይ ልጅ ዳዊት፣ መልካም ንጉሥ የነበረው፣ ባለቅኔ የነበረው፣ እግዚአብሔር በእኔ ተናገራል። ቤቴ ምን አይነት ነው ብሎ ይናገራል። ውሰደኝ፣ ቤቴ ምን አይነት ነው የሚለው እዩት። ሁለተኛ ሳሙኤል ምዕራፍ 23፣ የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉም በአንደበቴ ላይ ነበረ። የእስራኤል አምላክ ተናገረኝ። ምን ብሎ ተናገረው እግዚአብሔር? የእስራኤል ጠባቂ እንዲህ አለ። እግዚአብሔር ነው የሚነግረው ለዳዊት፣ በሰው ላይ በጽድቅ የሚሰለጥን፣ በእግዚአብሔር ፍርሃት የሚነግስ። ዳዊትን ሲያስጠነቅቀው እግዚአብሔር በጽድቅ ሰልጥን፣ በእግዚአብሔር ፍርሃት ንገስ፣ ያን ጊዜ እንዲህ ትሆናለህ። እርሱ አለ በዚህ መርህ ምን የሚል የሚሄድ፣ እርሱ እንደ ማለዳ ምን ብርሃን፣ እንደ ፀሐይ ምን አወጣጥ፣ በጠዋትም ያለ ደመና ምን እንደሚል እንደሚደምቅ፣ ከዝናብ በኋላ ከምድር እንደሚበቅል ምን ልምላሜ ይሆናል። በቃሉ መርህ ከሄድክ እንዲህ ይሆናል።
ይሆናል እኮ ነው የሚለው። ጠማማ መልካም አይሆንለት። አወዳደቁ ትልቅ ነው። ክፉ ሰው መልካም አይሆንለት። በሰዎች ላይ dictator ሆኖ የሚሰለጥን መንግስት አወዳደቁ ታላቅ ነው። በጽድቅ የሚሰለጥን፣ በእግዚአብሔር ፍርሃት ማለት ያያል፣ ይሰማል። የሁሉ የነገስታት ንጉሥ አለ። አስፈላጊ ከሆነ ልብህን ቀይሮ ሳር ያበላሃል። አይደለም? ናቡከደነጾር እንደሱ አይደል የሆነው? ልዑል በሁሉ መንግስት ላይ እንዲሰለጥን እንድታውቅ እንድታውቅ እኮ ነው ያለው። ልቡ ተቀይሮ ሳር በላ። በእግዚአብሔር ፍርሃት የሚነግስ ምን ይሆናል አለ? ምን ይሆናል? እርሱ እንደ ማለዳ ብርሃን። እግዚአብሔር ፊቱን ካበራብሽ የእጅሽ ስራ ይከናወናል። አንዳንድ ጊዜ ምንፈልገው ውጤቱን ነው። መርሁ ግን ስታረገው ነው ፍሬው የሚመጣው። 25 ዓመት እጃችንን አንስተን እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱ ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑ ስንል ብዙ ሰው የተልእኮ ለትውልድ ምንድን ነው ስሙ ሞቶ ፉከራ ይመስለዋል። አይደለም እያልን ያለ ነው። እግዚአብሔር የልቡን ሐሳብ በእኛ ላይ ፊቱን አደረገ። ከዛስ ለዚህ ትውልድ የእግዚአብሔርን መልክ እንገልጣለን። ከዛስ እጃችን የሚሰራው ይከናወን። ይሄ ነው ኪዳናችን። ይሄ ነው የትውልዱ በረከት። ይሄ ነው ፀሐያችን። ይሄ ነው የሚወጣልን። ኢትዮጵያ ላይ መከናወን ይሆናል። ብርሃኑ በላያችን መጥቷልና መከናወን ይጀምራል። አላያችሁም? ጨለማ በጥልቁ ላይ ነበር። እግዚአብሔርም ብርሃን ይሆናል። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ጠፈር አደረገ። እግዚአብሔርም የብሱን ገለጠ። እግዚአብሔርም አትክልት ይሆናል። እግዚአብሔርም ባህሩ ይሞላል። እግዚአብሔርም ከዋክብት በሰማይ ሆኗል። እግዚአብሔርም እንስሶች ይውጠዋል። እግዚአብሔርም ሰውን ፈጠረ። እነኚህን ሁሉ በምን ሰራ ሲባል በብርሃን። ብርሃን ከመጣ መልካም ይመጣል። ለዚህ እኮ ነው ኃጢአት ሲመጣ ምን መጣ? ጨለማ ነው የሚመጣው። ጨለማ ሲመጣ ርግማን ይመጣል፣ በሽታ ይመጣል፣ ድህነት ይመጣል። መጽሐፍ ሲናገር ምን ይላል? ተነሺና አብሪ። ሰው እስከማያልፍብሽ የተጣልሽ ነበርሽ። አዎ፣ ከዚህ በኋላ ለልጅ ልጅ ክብር ትሆኛለሽ። ብርሃን መጥቶልሻላ። በርሽን ምስጋና ብለሽ ትጠሪያለሽ። ብርሃን መጥቶልሻላ። ሃሌሉያ። ብርሃን ከመጣልሽ የእጅሽ ስራ ምን ይላል? ይከናወናል፣ ያፈራል። ብርሃን ከመጣልሽ እኔም ጨለማውን አልፌ በብርሃን በሄድኩ ጊዜ እግዚአብሔር ከኔ ጋር በነበር፣ ልጆቼ በዙሪያዬ በነበሩ፣ ድንኳኔ ይጠበቅ ነበር፣ መንገዴ በቅቤ ይታጠብ ነበር፣ ድንጋዩ ዘይት ያፈልቅልኝ ነበር፣ ወንበሬ ወደ አደባባይ ይወጣ። በዚህ ትውልድ መሃል ክርስቲያኑ እንዲህ ይደምቃል። የብርሃን ልጆች እንዲህ ይደምቃሉ። የብርሃን ልጆች እንዲህ ይከብራሉ። በዚህ ትውልድ መሃል አሁን ከዚህ ዓመት ጀምሮ ምድሪቱ የኛ ናት። እንደምቃለን። እንደ ፀሐይ አወጣጥ እየደመቅን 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 እንሄዳለን። እግዚአብሔር ጥበበኛ ልጆች ይሰጠናል። እግዚአብሔር አስተዋይ ልጆች ይሰጠናል። እግዚአብሔር በእውቀት የተሞሉ ልጆች ይሰጠናል። ቄስ ብሊና እኮ ከምድሪቱ ላይ የጨለማ መጋረጃ ሲገፈፍ አየው ብለው ቀጥለው ምንድን ነው ያለው? ሳር ቅጠሉ ቀና አለ። ወደ ውስጥ ገባ ስትል የሳይንስና የምርምር እንትን በኢትዮጵያ ላይ breakthrough፣ ወጣቶቹ አስተዋዮች ሆኑ። ብርሃን ሆነ። ሳሩ ብቻ አይደለም ቀና የሚለው፣ አንተም ታያለህ።
ባለ ራእዮች ይበዙልናል። ባለ መድኃኒቶች ይበዙልናል። መፍትሄ ገላጮች ይበዙልናል። ብርሃን መጥቶልናል። የእጃችን ስራ ይቀናል፣ ይከናወናል። እዚህ ሀገር አንድ ሰው ስራ ሲጀምር ገዳይ ነው የሚበዛው። ከዚህ በኋላ ደጋፊ ይበዛል። ኦ በኢየሱስ ስም ደጋፊ ይበዛል። እዚህ ሀገር እኮ ሱቅ ስትጀምር እንዴት እንደምትወድቅ ነው የሚያስቡት አይደለም? መጋረጃው እኮ ነው፣ ጨለማው እኮ ነው ውድቀትህን የሚሻ ወጥመድን የሚዘረጋ። ከዚህ በኋላ ግን ብርሃን ሆኗልና ስትወድቅ ወንድሜ ይላል፣ ያነሳሃል። ለጥ ብሎ ተኝቷል። ትንቢተ ዘካርያስ ምዕራፍ 4 ላይ ነቢይ እኮ ነው። እንትናን ሲያይ ነበረ፣ ኢያሱን እያየ ነበር። ኢያሱን እያየ ጥምጣሙን ቀይሩለት ምናምን በአምላካችን ስም እንሄዳለን ብሎ ለጥ አለ። መልአክ መጣና ጎኑን መታ። መልአኩም ጎኔን መጥቶ ምን አለኝ? አነቃ። ስነቃም አለ ዞር ሲል ያለው ሌላ realm ላይ ነው። የት እንዳለ ታውቃላችሁ? Seven spirit realm ላይ። የእውነቴን እኮ ነው የማወራው። ሲነቃ፣ ከእንቅልፉ ሲነቃ ሰባት የወርቅ መቅረዞች አየ። ሰባት መብራቶች አየ። ሁለንተናው ወርቅ ነው፣ divine ነው። አየ፣ ነቃ ማለት ነው። Wow አለ። ምን ታያለህ ሲባል የወርቅ መቅረዝ አያለሁ። ምን እንደሆነ ታውቃለህ? ጌታ ሆይ እኔ አላውቅም። ይሄ ለዘሩባቤል የተባለው ነው። ምንድን ነው የተባለው? በኃይል አይደለም፣ በብርታት አይደለም። በምን ነው? በምን ነው? በሰው ኃይል ያልሆነ፣ በሰው ብርታት ያልሆነ በዚህ ምድር ላይ የመንፈስ ቅዱስ መገለጥ ያገኘናል። መንቃት ይሆናል። ሰው ካልነጋ ቢነቃ የሰካራም ጩኸት ነው የሚሰማው። የምሬን ነው የምላችሁ። ሰው ሳይነጋ ቢነቃ የሌባ ኳኳቴ ነው የሚሰማው። ሰው ሳይነጋ ቢነቃ የውሾች ጩኸት፣ የጨለማውን ጉልበት ነው የሚያየው። ሰው ግን ሲነጋለት ሲነቃ ብርሃን ያያል። ምን ያያል? ብርሃን ያያል። ብርሃን ሲያይ ነቅቷል። ለዚህ ነው ብዙ በዓለም ያሉ ፈላስፎች ያለ ክርስቶስ ይነቃሉ። ከዛ የሰካራም ድምፅ ነው የሚሰሙት። Confused የሆነ የሌላ ወይን ጠጅ የሚያንገዳግደው የፈላስፋ መጽሐፍ እያነበቡ confused ይሆናሉ። በሌሊት ነው የነቁት። ማህበረሰቡ ተኝቷል። እነሱ አይምሯቸው ድንገት ይነቃል። ከዛ በኋላ አንባቢ ይሆናሉ። ከዛ Christ ስለሌላቸው፣ ነግቶላቸው ትንሣኤ ስላልሆነ የሚያዩት እስከ ሞት ነው። ከሞት አልፈው ትንሣኤ አያዩ። ስለማያዩ ፍርሃት ይይዛቸዋል። ምንድነው ህይወት ይላሉ። ለምን ተፈጠርን ይላሉ። ከየት ነው የመጣነው ይላሉ። ቢያዩ ኖሮ ትንሣኤውን የት እንደሚሄዱ ያውቃሉ። ማን እንደሆኑ ያውቃሉ። ለምን እንደተፈጠሩ ያውቃሉ። ምን ያህል የከበሩ እንደሆኑ ያውቃሉ። ክርስቶስ የሌለው አነቃቅ ከሌባ ጋር መሟገት ማለት ነው። ያበራልሃል። ክርስቶስ ያበራልሃል ማለት ከሙታን የተነሳው የትንሣኤ ጌታን ታያለህ። ትንሣኤ ይገባል። እስከ ሞት አይደለም እኔ ማገለግለው፣ ሞትን የሚሻገር ክብር አያለሁ። ሊመጣ ካለው ክብር ጋር ሲመጣጠን የሚመጣ ክብር አለ። እስከዚች አይደለም የምናወራው እንዴ። ክርስቲያኑን እናደራጀው፣ እንቁም፣ ለሀገራችን ለስራ ለምናምን እያልኩኝ ይከናወንልሃል ስል እዚህ ምድር ላይ እንድጨርስ አይደለም። የውጤቱ መጨረሻ ሞትን መሻገር አለበት። በብርሃን ነው ምንሰራው፣ በጽድቅ ነው ምንሰራው፣ በፍትህ ነው ምንሰራው። ይገባችኋል የምለው? This is our time።
ከጎን ላለው ሰው አሁን የብርሃን ልጆች ጊዜ ነው በለ። ከዚህ የተነሳ በለ ምድሪቱ ታፈራለች በለ፣ ትከናወናለች በለ፣ ትለመልማለች በለ። እኛም ባሪያዎቹ ተነስተን በአንድ ልብ እግዚአብሔር ፊቱን በሉት እስኪ፣ እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። ከዚህ በኋላ አካል ይይዝልሃል። እግዚአብሔር ልቡን አሳይቶናል። ብርሃን ብቻ ነው፣ መልካም ነው። ልቡን አይተናል። ፊቱን በእኛ ላይ አብርቷል። የፊቱ ብርሃን መልካምን ማን ያሳየናል ለሚሉ ልንገለጥ አቤቱ የፊት ብርሃን በላያችን ታወቀ። ወገኖቼ መልካሙን ስራችንን የብርሃንን ፍሬ በሕይወታችን ያያሉ። እመኑ። እንግዳ የሆነ ነገር በዚህ ወር shift ያደርጋል። በዚህ ወር ምን ይላል? የጨለማው ፍጻሜ። ጥቅምት ሙሉን የጸሎት ጊዜ ነው። የጨለማው ፍጻሜ ነው። የጥቅምት መጨረሻ እስከ መጨረሻው የመጨረሻው ሳምንት 7 ቀን፣ ጥቅምት የመጨረሻው ሳምንት 7 ቀን ከኔ ጋር በየቀኑ ከሰኞ እስከ እሁድ ከ8 ሰዓት ጀምሮ እስከ 12:30 እንጸልያለን፣ እንማራለን፣ እናመልካለን። የጥቅምት ግን ወሩን ሙሉ ምንድነው? ጸሎት። በየቀኑ ጸሎት አለ እዚህ በየቀኑ ከ10 ሰዓት እስከ 12:30። ማክሰኞ መደበኛ ፕሮግራም አለ። መንፈስ ቅዱስ person ነው የሚል እያስተማርኩ ነው። ቅድም መንፈስ ቅዱስ እየነገርኩ ነበር አይደል? Person ነው የሚል እያስተማርኩ ነው። Holy Spirit is a person። ማክሰኞ፣ ሮብ ልዩ ፕሮግራም አለ። እሁድ ጠዋት አምልኮ አለን። ማታ ልዩ ፕሮግራም፣ እንደዚህ አይነት ልዩ ፕሮግራም አለ። ኑና በእግዚአብሔር ቃል ብርሃን እንሂድ። እጁን ከፍ አድርጉና እንቀድሰው። ፍላዶ ሸከሌቫዳ ሸለቫዲያ ላማንድራ ሰከለቬዴስ። ጌታ ሆይ ለሰጠህን ኪዳን ምስክር እንዲሆን ይህንን ዘይት ቀድሳለሁ። ጌታ ሆይ 25 ዓመት በፊት ይህንን ቃል አውጀናል። እኔ እናገራለሁ፣ ከዚህ ቀን ጀምሮ ይህ ቃል የተቀባ ይሁን፣ ይገለጥ። እነሆ በቅባቱ ኃይል ለእስራኤል እንደተገለጠ እንዲሁ በዚህ ቃል ኪዳን መገለጥ እጆቻችን ስራ ቀንቷል። የአምላኬ እጅ ከእናንተ ጋር ነው። ውጡና አብረቅርቁ። ይህ ዘይት በነካ ጊዜ የክርስቶስ መልክ በላይክ ያብረቅርቅ፣ በላይክ ያብረቅርቅ። መንፈስ ቅዱስ ነገርህን ያጽናው፣ ኃይሉ ያገኘ በኢየሱስ አሜን። ወደኋላ አትመለስ። ወደኋላ አትመለስ።
የተማረ ሰው ብዙ የተተወለት መተላለፉ ኃጢአቱ ተረሳችለት። አንተም ቢያመሰግን ቢልስ ጎንበስ ቀና አሳነሰብህ እንጂ መቼ ይበዛና።
יברך
ከእግዚአብሔር የኪዳን ደመና ጋር ስለምትንቀሳቀሱ ስለ እናንተ እግዚአብሔር ይነሳ። እግዚአብሔር ሲነሳ መጽሐፍ ቅዱሳችን ምን ይላል? ጠላቶቹ ምን ይበሉ? ይበተኑ። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ።